ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. عن أبي قتادة الأنصاري رضي الله عنه أن رسول الله صلى الله عليه وعلى آله وسلم كان يصلي وهو حامل أمامة بنت زينب بنت رسول الله صلى الله عليه وعلى آله وسلم. عن أبي قتادة الأنصاري كأبو قتادة الأنصاري ከአንሷር ጎሳ ከሚመደበው ከሆነ አቡ ቀታዳ ከሱ የተዘገበ የሆነ ዘገባ ነው። رضي الله عنه قال ስራውን አላህ ከሱ ወደደለትና አለ أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ ይላል። كان ነበሩ يصلي ይሰግዱ ነበር። وهو እሱም حامل የተሸከሙ ሆነው ሳሉ ይሰግዱ ነበር። أمامة ኡማማ ተብላ የምትጠራዋን ማለት ነው። እንግዲህ ልጅ ተሸክሞ ይሰግዱ ነበር። بنت زينب እሷም ደግሞ የዘይነብ ልጅ ናት። ኡማማ ተብላ የምትጠራው ህፃን ልጅ ሴት ልጅ ናት። እሷን ተሸክሞ ይሰግዱ ነበር። የዘይነብ ልጅ ናት። እሷም ደግሞ بنت رسول الله صلى الله عليه وعلى آله وسلم ዘይነብ ደግሞ የመልእክተኛው صلى الله عليه وعلى آله وسلم ልጅ የሆነችው ማለት ነው። ዘይነብ ተብላ የምትጠራ ልጅ አለቻቸው መልእክተኛው صلى الله عليه وعلى آله وسلم። ስለዚህ የእሷ ልጅ ናት። ስለዚህ ለመልእክተኛው صلى الله عليه وعلى آله وسلم የልጅ ልጅ ሆነች ማለት ነው ኡማማ። طيب بنت رسول الله صلى الله عليه وعلى آله وسلم ولأبي العاص እንዲሁም ደግሞ ለአቡል ዓስም ደግሞ ዘገባ አለ። ኢብን ረቢዕ ኢብኒ አብዲ ሸምስ ተብሎ ለሚጠራውም እንዲሁ فإذا سجد ዘገባውም ደግሞ فإذا سجد ስጁድ ባደረጉ ጊዜ መልእክተኛው صلى الله عليه وعلى آله وسلم وضعها ያስቀምጧታል። ኡማማን ማለት ነው። ስጁድ ባደረጉ ጊዜ ያስቀምጧታል። ግን ከስጁድ በስተፊት ሶላት ላይ ያሉ ተሸክመዋት ነበር። መልእክተኛው صلى الله عليه وعلى آله وسلم ተሸክመዋት ነበር። ወደ ስጁድ ሲሄዱ ግን ተሸክሞ ስጁድ ማድረግ ስለማያመች ማለት ነው የዛኔ وضعها ያስቀምጧታል። وإذا قام በቆሙ ጊዜ ደግሞ ማለት ነው ከስጁድ ቀጥ ብለው በቆሙ ጊዜ حملها ይሸከሟታል መልእክተኛው صلى الله عليه وعلى آله وسلم ማለት ነው። እንግዲህ እዚህ ጋር ከዚህ ሐዲስ የምንረዳው الحركات القليلة لا تبطل الصلاة ሶላትን ከንቱ አታድርግ የሚለውን እንገነዘባለን ከሐዲሱ። ማለት ጥቂት የሆነ ሐረካና እንቅስቃሴ ሶላትን አያበላሽም። ብዙ የሆነ እንቅስቃሴ ሶላትን ያበላሻል። ጥቂት የሆነ እንቅስቃሴ ማለት ነው ሶላትን አያበላሽም። ይህ ሲባል አንደኛ ማለት የሆነ ሓጃ ሊኖር ይችላል። ضሩራን ብቻ ሳይሆን ሓጃ ራሱ ካለ ችግር የለውም። ጥቂት የሆነ እንቅስቃሴ ሓጃ ካለ፣ ሓጃና ضሩራ ልዩነት እንዳላቸው ከዚህ በፊት ተወሰናልና ሓጃ ካለ ራሱ ማለት ነው ጥቂት ከሆነ እንቅስቃሴ ሶላትን አያበላሽም። ምንም ችግርም የለው፣ ሙባህና ጃኢዝ የተፈቀደ የሆነም ነገር ነው። ነገር ግን ብዙ ከሆነ እንቅስቃሴው ማለት ነው የዛኔ ሶላት ይበላሻል። ለضሩራ ከሆነ ደግሞ አይበላሽም። ለضሩራና አጣብቂኝ ውስጥ ከገባህ ግን ብዙ እንቅስቃሴ ማድረግ ትችላለህ። ከዛ ከአጣብቂኝ ውስጥ እስከምትወጣ ድረስ ማለት ነው እንቅስቃሴ ልታደርግ ትችላለህ። ግን ያ ተፈቅዶ ሳይሆን ለጊዜው ማለት ነው የተፈቀደ ነው። አለል አስል ወይም በመሰረቱ ላይ ወይም ደግሞ መሰረቱን አስመልክቶ የተፈቀደ ሳይሆን ነገር ግን አጣብቂኝ ውስጥ ስለገባህ ለጊዜው የተፈቀደ የሆነ ነገር ነው። ከአጣብቂኝ ውስጥ እስከምትወጣ ድረስ ማለት ነው። ጥሩ ከመሆኑ ጋር ግን ጥቂትና ብዙ እንቅስቃሴ የሚለው ልዩነቱ እንዴት ነው የሚለውን በተመለከተ አሼኽ መሐመድ ብን ሂዛም ፈትሁል አላም ላይ አውስተውታል። ጥቂት እንቅስቃሴ ብሎ ማለት ተመልካች የሆነ አካል አይ የሚሰግድ የሆነውን አካል የሚመለከት የሆነ አካል ሰጋጁን ሶላት ውስጥ ነው ብሎ የሚገምት ማለት ነው እስከሆነ ድረስ ጥቂት እንቅስቃሴ ነው ማለት ነው። ሰጋጁ የተንቀሳቀሰው እንቅስቃሴ በሚንቀሳቀስበት ጊዜ ተመልካች የሆነው አካል ሶላት ውስጥ አለ ይህ ሰው ወይም ሶላት እየሰገደ ነው ብሎ ካሰበ እንቅስቃሴው ጥቂት ነው። አይ ሶላት እየሰገደ አይደለም የራሱን ማለት ነው ጨዋታ እየተጫወተና የራሱን ጉዳይ እየፈጸመ ነው የሚል እሳቦት ከጠረጠረና ካሰበ ተመልካች የሆነ አካል የዛኔ ብዙ እንቅስቃሴ አድርጓል ማለት ነው ሰውየው።
ስለዚህ ሶላቱ ባጢል ነው። በዚህ ማለት ነው የደኩና በዚህ የገደቡ የሆኑ አኢማዎች ማለት ነው አሉ። ኢብኑ ሂዛም ፈትሁል አላም ተብሎ በሚጠራ በሆነ ኪታባቸው ላይ አስፍረውታል። طيب ከመሆኑ ጋር ግን ይህ ሐዲስ እንዴት ነው على ظاهره እንቀበለዋለን ወይስ እንዴት ነው የሚለውን በተመለከተ እና ኢብኑ ደቂቅ አልዒድ እና የመሳሰሉት የሆኑት አኢማዎች ማለት أتوا بتأويل متعسف እጅግ በጣም አስቸጋሪ የሆነን ታዊል ማለት ነው አምጥተዋል። ከፊሎቻቸው መንሱኽ ነው አሉ። ከፊሎቻቸው መንሱኽ ነው፣ ይህ ዘገባ መንሱኽ ነው። أول الإسلام ላይ ነበር፣ እስልምና መጀመሪያ አካባቢ ላይ ነበር። ከዚያ በኋላ ላይ ግን ማለት ነው መንሱኽ ተደርጓል፣ ተሽሯል አሉ። دعوى النسخ يحتاج إلى الدليل ማስረጃ ያስፈልጓል መንሱኽ ነው ለማለት ናሲኹ መምጣት አለበት። ሐታ ናሲኽ ነው ብለው ያመጡት የሆነው ማስረጃ ዘመኑ መታወቅ አለበት። ናሲኽ ወመንሱኽ ማለት ወደ ነስኽ የምንሄደው إن علم التاريخ ዘመኑ ሲታወቅ ነው፣ ጊዜው ሲታወቅ ነው። አንደኛው የዘገየ ሌላኛው የቀደመ፣ ይህንኛው ቀድሞ የነበረና ያንኛው ደግሞ ያመጡት የሆነው ማለት ነው ማስረጃ በኋላ ዘግይቶ የመጣ መሆኑ ከተረጋገጠ ዘመኑ ከታወቀ የዛኔ ነስኽን ለመሞገት ምናልባት መንገድ ሊኖር ይችላል። ነገር ግን ማለት ነው ዘመኑ ካልታወቀ ነስኽን መሞገት አይቻልም፣ አያስኬድም። ይህም ስህተት ነው። በሁለተኛ ደረጃ ከፊሎቹ ምን አሉ ማለት መንሱኽ ነው ከማለታቸውን ባሻገር ደግሞ ዘገባው ማለት ነው አሁን በተባለው ነገር ላይ አይጠቁምም ብለው ማለት ነው ማን ነው አስቸጋሪ የሆነን ታእዊል ያመጡም አሉ። አስቸጋሪ የሆነ ታእዊል ዘገባው የማይሸከም የሆነውን ታእዊል ያመጡ የሆኑ አኢማዎች አሉ። ይህም ባጢል ነው። ዘገባው ግልጽ በሆነ ሁኔታ አሁን በተማርነውና በተገነዘብነው በሆነ ጉዳይ ላይ ጠቋሚ ነው። ይሁንና ግን ማለት ነው ይህንን ማለት የምናደርገው ዒንደ አልሓጃ ወዒንደ አልደሩራ በሁለቱም ዘንድ እናደርገዋለን እና መፈጸምና እንዲሁም ማድረግ እንችላለን ነው። ወላሁ አዕለም። ዞሮ ዞሮ ዘገባው ሶሪሕ ነው። ግልጽ ከሆነው ቃል የምንረዳ የሆነውን መልእክት ተረድተናል። ይህን ነው የሚያስረዳው፣ ሌላን ነገር ማለት ነው አያስረዳ፣ መንሱኽም አይደለም፣ ይሰራበታል ማለት ነው። እንቅስቃሴ አናሳ የሆነ እንቅስቃሴ ቢደረግ ችግር አይኖረውም። ወላሁ አዕለም። ጠይብ
ያው ህፃን ልጅ ስናዝል ማለት ነው።
አይዋ
እሳቸው ባዝሎ አይደል የሰገዱት? ያው ነጃሳነት ምናምን የሚለው
ጥሩ። ይኸው ሐዲስ ማለት ነው ጠቋሚ ነው ማለት መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም ህፃናትን ሲሸከሙ ቅድሚያ መጀመሪያ ማለት ነው ነጃሳን በዓይናቸው ያልተመለከቱ መሆን መቻል አለባቸው። በዓይናቸው ያዩ ከሆነ አይቻልም። ካላዩ ግን ነጃሳ በዓይናቸው ካልተመለከቱ ወይም ሌላ አካል መጥቶ አይ ቅድም ማለት ነው አይቻታለሁኝ ወይም አይቼዋለሁኝ ህፃኑ ልጅ ነጃሳ ነክቶ አይቼዋለሁኝ ብሎ ካልተናገረ የዛኔ እንደዚሁ ካገኘው ህፃኑ ልጅ በዛን ሰዓት ቤት ውስጥ አንተ ብቻ እንጂ ሌላ አካል የለም። ህፃኑ ልጅ የሚረበሽ ከሆነ ወይም የሚረብሽህ ከሆነ የሚያለቅስ ከሆነ ኢላ አኺሪሂ የዛኔ ትሸከማለህ አንተ። ለምን ከተባለ አልአስሉ ፊ አሽያኢና አጥሃራ ጠሃራ ነው። ወደ አስል ነው የምትመጣው፣ ወደ መሰረቱ። ከመሰረቱ ለመውጣት እይታ ወይም ኸበር አሳዲቅ ያስፈልጋል ማለት ነው። ይህንንም ተይሲሩል አላም ላይ አብዱላህ አልበሳም አውስቶታል። ስለዚህ ማለት መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም ይህን ተግባር የፈጸሙት እስቲስሓበን ሊልአስል፣ እሱም ደግሞ አጠሃራ ነው። መሰረትን ማለት ነው ከማያያዝ ጋር ነው። መሰረትን ከማምጣት ጋር ነው። መሰረቱን ደግሞ ጠሃራ ነው። ማንኛውም ነገር መሰረቱ ጠሃራ ነው። ስለዚህ ሲነጅስ እስካልተመለከትን ድረስ ህፃን ልጆችን ማለት ነው ተሸክመን መስገድ እንችላለን። ከመሆኑ ጋር ከዚሁም ጋር ተያይዞ ሼኹና አሕመድ ብን ሂዛም ፈትሁል አላም ላይ ወስዶታል። የምትሸከመው ሸክም ከባድ መሆን የለበትም። በጣም ከባድ ከሆነ ሶላት ውስጥ ማለት ወይም ደግሞ የምትሰግደውን ሶላት እንድታጤና አያደርግህም። ሶላት ይሁን ምን ይሁን የምትሰግደው ማለት ነው አይታወቅም። የዛኔ ከባድ ከሆነ የተሸከምከው ነገር ኹሹዕ ማለት ነው ይወገዳል። የምታጤነው የጉዳዩን መክበድና መግዘፍ እንጂ ሶላትን አታጤንም። ቀላል መሆን መቻል አለበት። ይህንንም አስቀምጠዋል። ወላሁ አዕለም። عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው።
ኡስታዝ አሁንም ቅር ያለ ማለት ነው።
ጥሩ።
ስናዝል ማለት ነው እጃችንን ያው እንደዚህ ምሳሌ ከኋላ ብናዝል ማለት ነው እጃችን ያው ፊት ለፊት እንደዚህ ብናነባበር ልጁ ሊወድቅ ይችላል ከኋላ ማለት ነው። እኛ ማለት ነው እንደዚህ ነው አይደል የምንቆመው እና ስንቆም ማለት ነው።
እሺ ጥሩ ጥሩ።
በዛን ጊዜ እንደዚህ ስናነባበር እጃችንን ከኋላ እንደዚህ
አይ ማዘል እኮ አሁን እዚህ ቦታ ላይ አዘለ ሳይሆን የመጣው ተሸከመ ነው። መሸከም የሚባለው እዚህ ላይ ነው። ሽኮኮ የሚባለው አለ አይደል? እዚህ ላይ ማለት ነው። ታስቀምጣቸዋለህ ህፃናቶችን ከላይ ጭንቅላትን ይይዛል ሲጀመር እሱ። ሐታ ካዘልክ ራሱ ማለት ነው በልብስ ካልሆነ በስተቀር የምታዝለው በልብስ ስር ከፊት ለፊት የሚታሰር ልብስ ማለት ነው አስረህ ከበስተኋላ ማለት ነው ልትይዝ ትችላለህ። ካልሆነም ደግሞ የማይመች ከሆነ እጅህን ብትለቅ ምንም ችግር የለውም። እጅን ማስቀመጥ ዋጅብ ግዴታ አይደለም፣ ሱና ነው። እጅን ልቦና ላይ ማለት ነው ማስቀመጥ ሱና እንጂ ዋጅብ ግዴታ አይደለም። ግልጽ ይመስለኛል። ስለዚህ ይህ ከሆነ ደግሞ ብትለቅ ራሱ ጃኢዝ፣ ግን እዚህ ላይ ማስቀመጥ አልተገኘም መልቀቅ ብቻና ብቻ ነው ያለው የሚባል ደግሞ ከሆነ ይህ ደግሞ ቢድዓ ነው የሚሆነው። እዚህ ላይ ማስቀመጥ ተገኝቷል አለ ማስረጃ መጥቷል። እንደ ኢብን ሒባን ወገይሪህ ኢማም አልአልባኒ ሶሒህ ያሉት የሆነ ዘገባ መጥቷል። ከመሆኑ ጋር ግን መልቀቅ ብቻ ነው የሚባልም ደግሞ አባባል አለ عند الشيعة ማለት ነው عند الرافضة። ይሄ ደግሞ የሌለ የሆነ ነገር ነው። መልቀቁ ከፈለክ እንዲህ አድርገህ ብትሰግድ ማለት ነው ጃኢዝ ነው፣ የተፈቀደ ነው። ነገር ግን ሱና አይደለም። ሱናን እፈጽማለሁ ካልክ ግን ማለት ነው እዚህ ላይ ማስቀመጥ አለብህ። ለቀህ ብትሰግድ ግን ሙባህ ነው፣ ጃኢዝ ነው፣ አትጠየቅም። ወላሂ
እና ይሄ ነብዩ ልቦናቸውን ሲሰፍር የሰማሁት እንደዛ ታቅፈዋት ነው የሰገዱት እንጂ ኮኮ ብሎ አይልም።
ሐመለ ብሎ ማለት ማቀፍ ሳይሆን መሸከም ነው።
ሐመለ እኮ ምናምን እኮ ያው ሸክምና ክፍላ ያው
ሐመለ ብሎ ማለት መሸከም ነው እንጂ ማቀፍ አይደለም። አይ ያው ነው ለማለት ያስቸግራል።
አይደለም አይደለም ነው
አይደለም። ሐመለ ብሎ ማለት ተሸከመ ማለት ነው። ሐመለ ተሸከመ ነው። طيب በመቀጠልም እንዲህ አድርገው ሰገዱ ቢባልም ያስኬዳል። መሰለን ማቀፍ ራሱ ማለት ነው። እጅን እዚህ ላይ ማስቀመጥ ተነጋገርን እኮ ግዴታ አይደለም። ከፈለክ ልጅቱን እንዲህ አቅፈህ ማለት ነው ቅርአትን እየቀራህ ማለት ነው መስገድ ትችላለህ። በኋላ ታስቀምጣታለህ። ይሄ ምንም ኢሽካል አይፈጥርም፣ ችግርም አያመጣም። عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። عن النبي صلى الله عليه وعلى آله وسلم قال ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ قال አለ اعدلوا أو اعتدلوا في السجود ولا يبسط أحدكم ذراعيه انبساط الكلب. اعتدلوا አሉ መልእክተኛው صلى الله عليه وعلى آله وسلم ተስተካከሉ አሉ። في السجود በሱጁድ ውስጥ ተስተካከሉ አሉ መልእክተኛው صلى الله عليه وعلى آله وسلم። ይህ ሲባል ሱጁድ በምታደርግበት ጊዜ ስድስት አው ሰባቱም ማለት ነው የሰውነት part ና ክፍል ምን መሆን አለበት? ምድር ላይ ማለት ነው መደፋት መቻል አለበት። اعتدال ብሎ ማለት ይህ ነው። في السجود በሱጁድ ውስጥ ማለት ነው ተስተካከል ብሎ ማለት ሰባቱም የሰውነት part أمرت أن أسجد على سبعة أعظم ብለው ማለት ነው የተናገሩት የሆነ ሐዲስ ማለት ነው። ሰባቱም የሰውነት part ማለት ነው ምድር ላይ ሊደፋና ምድር ሊይዝ ማለት ነው። طيب ስለዚህ ግዴታ ነው። اعدلوا أو اعتدلوا የሚለው ምንድን ነው? أمر الأمر يفيد الوجوب። ከዚህ በስተፊትም ደግሞ أمرت أن أسجد على سبعة أعظم የሚለውን ማለት ነው ተመልክተናል። በል ሩክን ነው። አንዱ ከጎደለ ሶላቱ ባጢልና ብላሽ እንደሚሆን ከዚህ በስተፊት ተዋውሰናል። ولا يبسط አሉ አይዘርጋ። ይሄ ደግሞ ናህይ ነው አይደለም እንዴ? ولا يبسط لا ናህያ ናት። يبسط فعل مضارع مجزوم بلا الناهية። ስለዚህ ማለት ነው النهي يفيد التحريم ما لم يصرف الصارف የኡሱል ቃኢዳ ማለት ነው። ولا يبسط አይዘርጋ፣ أحدكم አንደኛችሁ አይዘርጋ፣ ذراعيه ሁለት ክርኖች ወይም ደግሞ ክንዶቹን ሁለት ክንዶቹን አይዘርጋሉ። انبساط መዘርጋትን الكلب የውሻን ማለት ነው መዘርጋትን አይዘርጋሉ። ይህ ሲባል ስጁድ በሚያደርግበት ጊዜ እጁን እንዲህ አድርጎ ማለት ወይም ደግሞ ክንዱን እንዲህ አድርጎ ምድር ላይ ማለት ነው ሊያነጥፈው ማለት ነው ሊዘረጋው። ግልጽ ይመስለኛል። ይሄም መዳፉም ማለት ነው በዚህ ሁኔታ ምን ሊሆን ነው? ምድር ላይ ማለት ነው ሊያርፍ ነው መዳፉ። ስለዚህ ሙሉ በሙሉ ይህ ክንዱ ማለት ነው ምድር ላይ ከተደፋ ይህ አይፈቀድም፣ አይቻልም። ولا يبسط أحدكم ذراعيه انبساط الكلب ብለው መልእክተኛው صلى الله عليه وعلى وسلم ስለተናገሩ አንደኛችሁ ሁለቱን ክንድ ማለት ነው አይዘርጋ የውሻን ማለት ነው አዘረጋጋ። ውሻ የሚዘረጋው አይታችሁ ከሆነ አቀማመጥ ላይ የሁለት ማለት ነው ወይም ደግሞ የፊት ሁለት እግሮችን ምን ያደርጋል? እንዲህ አድርጎ ዝርግት ያድርገዋል ምድር ላይ። እንደዛ አይነት አዘረጋጋ ይዘርጋ። ታዲያ ምን ያድርግ? ወደ ላይ ከፍ ማድረግ አለበት ማለት ነው። ይህ ክንድ የሚባለው ክፍል ወደ ላይ ብድግ ማለት አለበት። ምድር ላይ ማለት ነው ሊደፋና ምድር ሊይዝ የሚገባውና የሚችለው ማንኛውም መዳፍ ተብሎ የሚጠራው أمرت أن أسجد على سبعة أعظم የሚለው ላይ ማለት ነው ምንድን ነው የሚለው? يدين ነው አይደል የሚለው? يد የሚለው እዚህ ቦታ ላይ የተፈለገው ምንድን ነው? መዳፍ እንጂ ሙሉ በሙሉ እጅ ማለት አይደለም። ለዚህ ማስረጃችን ደግሞ አላሁ ስብሓነሁ ወተዓላ በቁርአን ማለት የድ ብሎ የፈለገው ግን ከፍ መሆኑን የገለጸበት አጋጣሚ አለ። والسارق والسارقة فاقطعوا أيديهما بما كسبا نكالا من الله ብሎ አላህ ተናግሯል። فاقطعوا أيديهما ሲል أي كفهما ማለት ነው። ሁለት ማለት መዳፎቻቸውን ቁረጧቸው ማለት ነው። ለምን የመልእክተኛው ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ፊዕልና ድርጊት ማለት ነው ይፈስረዋልና የቆረጡት እሳቸው ምን ላይ ነው? መዳፍ ላይ ነው የቆረጡት እንጂ ማለት ነው ኩዕ ተብሎ የሚጠራው መገጣጠሚያ ላይ ነው የቆረጡት እንጂ ከዚህ ጀምሮ እጅ ከተባለ እኮ የሚካተታል። ከዚህ ጀምሮ እስከዚህ ድረስ ያለው እጅ ይባላል። ግልጽ ይመስለኛል ኢንሻአላህ። እና እዚህ ቦታ ላይ ማለት ነው የተፈለገው መዳፍ ብቻ ምድር ላይ ሲደፋና ምድርን ሲይዝ ክንድ የሚባለው ግን ወደ ላይ ብድግ ማለት አለበት ማለት ነው። ግዴታ ነው ይሄ። طيب
እንትን አንዳንድ ሰው ማለት ነው ስጁድ ሲያደርግ ልክ መዳፉን ከመሬት ላይ ያደርግና ይሄኛውን እንትኑ አለ ክርኑ ማለት ነው ልክ እንደዚህ አድርጎ ይሰግዳል። እንደዚህ አድርጎ ማለት ነው እዚህ አስደግፎ ታፋውን አስደግፎ እንደዚህ የሚሰግድ ሰው አለ።
ማለት ያው አንድ ጊዜ ያሳየን እስኪ እንዴት እንደሆነ።
ምሳሌ ማለት ነው እንዲህ ማለት ነው። ይሄ ማለት እንደዚህ መሆን ነበረበት።
ትክክል።
እሱ እንደዚህ ብሎ ታፋውን ዝም ብሎ እንትን የሚል ሰው አለ።
ታፋው ላይ ማለት ነው ያው ነው ዞሮ ዞሮ ያው ነው የሚሆነው። አንደኛ ክርን ማለት ነው አልተነሳ፣ ክንድ አልተነሳም። የተቀመጠው ምንም ታፋ ላይ ቢሆንም እንኳን ማለት ነው ምድር ላይ የተቀመጠ ታፋ ላይ የተቀመጠ ቁም ነገሩ ክንድ እንዲነሳ ነው ወደ ላይ። ክንድ መጋደም የለበትም። ታፋ ላይም አጋደምከው ምድር ላይም አጋደምከው ማለት ነው ምንም ልዩነት የለውም። የተጋደመበት የሆነ ቦታ ልዩነት እንጂ ማለት ነው። ስለዚህ ከፍ ማለት ነው። ቁም ነገሩ ሐዲስ ላይ የተፈለገው ምንድነው? ክንድ ከፍ ማለት አለበት። ምድር ላይ መቀመጥ ያለበት ማለት ነው መዳፍ ብቻና ብቻ ነው። ወላሁ አዕለም። باب وجوب الطمأنينة في الركوع والسجود አለ። ባቡ ይህ አርእስት ነው አለ። وجوب ግድ መሆኑን الطمأنينة መረጋጋት የሚባለው ግድ መሆኑን في الركوع በሩኩዕ ውስጥ والسجود እንዲሁም ደግሞ በስጁድ ውስጥ ማለት ነው መረጋጋት የሚባለው ግዴታ መሆኑን የሚናገር የሆነ አርእስት ነው አለ። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم دخل ገቡ المسجد መስጂድ ገቡ። فدخل رجل فصلى እንግዲህ መስጂድ ገብተው ሳሉ መልእክተኛው صلى الله عليه وعلى آله وسلم فدخل ገባ رجل የሆነ ሰው فصلى ሰገደም ሶላትን ገባና የሆነ ሰው ሶላትንም ሰገደ። ثم ከዚያም በመቀጠል ከሰገደ በኋላ جاء መጣ فسلم ሰላምታን ማለት ነው አቀረበ ለመልእክተኛው صلى الله عليه وعلى آله وسلم فقال له السلام عليكم ሰላም በአንቱ ላይ ይስፈን ብሎ ሰላምታ ቀረባቸው። على النبي صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ላይ ሰላምታን አወረደባቸው። السلام عليكم አላቸው። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم ارجع فصل فإنك لم تصل አሉት መልእክተኛው صلى الله عليه وعلى آله وسلم። እንግዲህ ሰላምታ መመለስ ግዴታ ነው እንደሚታወቀው ሰላምታውን መልሰውለታል። وإذا حييتم بتحية فحيوا بأحسن منها أو ردوها ብሎ አላሁ سبحانه وتعالى እንደተናገረው ግዴታ ነው መመለሱና ሰላምታውን መልሰዋል። ምንም ዘገባው ላይ እዚህ ባይጸድቅና ባይሰፍርም እንኳን ሰላምታው ተመልሷል፣ ግዴታ የሆነ ጉዳይ ስለሆነ። ارجع فصل ያሉት ከዚያም በኋላ فقال አሉ ارجع ተመለስ አሉት፣ فصل ስገድ አሉት። فإنك አንተ እኮ لم تصل አልሰገድክም፣ ቅድም ላይ የሰገድከው የሆነ ሶላት ሶላት አይደለም፣ አልሰገድክም፣ ተቀባይነት የለውም፣ ትክክለኛ ሶላት አይደለምና ተመለስና ከእንደገና በድጋሚ ስገድ አሉት። فرجع ተመለሰ፣ فصلى ሰገደ፣ كما صلى ልክ እንደሰገደው አይ መጀመሪያ እንደሰገደው አይነት ሶላት ሰገደ መልሶ ማለት ነው። ثم ከዚያም በመቀጠል جاء መጣ አሁንም በድጋሚ فسلم السلام عليكم አላቸው በድጋሚ على النبي صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ላይ ሰላምታን አወረደ አበረከተ። فقال ከዚያም አሉት አሁንም በድጋሚ ارجع فصل ተመለስ አሁንም ስገድ አሉት። فإنك لم تصل አንተ እኮ አልሰገድክም አሉት በድጋሚ መልእክተኛው صلى الله عليه وعلى آله وسلم ثلاثا ሶስት ጊዜ ማለት ነው ተመላለሰ። ሶስት ጊዜም ارجع فصل فإنك لم تصل አሉት መልእክተኛው صلى الله عليه وعلى آله وسلم አልሰገድክም ሂድና ስገድ አሉት።
ወዐለይከ ሰላም የሚል አለ
አለ ዘገባ አለ። وعليكم السلام የሚል وعليك السلام የሚል መልስ እንደተሰጠው የሚጠቁም ዘገባ አለ። እዚህ ጋር ግን የለም።
አለ እኛም ጋር
እናንተ ጋር አለ? መሐመድ አለ አንተ ጋር? እኔ ጋር የለም። ዞሮ ዞሮ ማለት ነው ሰላምታ መመለሱ ግዴታም ነው። ሌላኛው ዘገባ ላይም ደግሞ ተወስቷል። እዚህ ላይ ግን የለም እሱ።
طيب فإنك لم تصل ثلاثا ሶስት ጊዜ አሉት። فقال ከዚያም አለ والذي بعثك بالحق والذي ያ بعثك ወይም ደግሞ والذي በዚያ ይሁንብኝ بعثك በላከህ ይሁንብኝ بالحق በሐቅ ማለት ነው ላይ በላከህ በሆነው አምላክ ይሁንብኝ ብሎ አላቸው። ما أحسن ላስውብና ላሳምር አልችልም غيره ከዚህ ውጭ አሁን ከሰገድኩት ከሆነ ሶላት ውጭ ላስውብና ላሳምር አልችልም አላቸው። فعلمني አስተምረኛ ብሎ አላቸው። የማያውቅ የሆነ አካል አስተምሩኝ ማለት መቻል አለበት ማለት ነው። ይኸው እዚህ ጋር فعلمني አስተምረኝ ያለው። ስለዚህ መልእክተኛውም صلى الله عليه وعلى وسلم መርሐበን ብለው አስተምረውታል። እንመልከት። قال ከዚያም አለ መልእክተኛው صلى الله عليه وعلى وسلم ማለት ነው። قال አሉ إذا قمت በቆምክ ጊዜ إلى الصلاة ወደ ሶላት በቆምክ ጊዜ፣ ይህ ሲባል ለሶላት ሶላትን ለመስገድ አስበህ በቆምክ ጊዜ ማለት ነው የተፈለገው። طيب فكبر الله أكبر በል፣ أي تكبيرة الإحرام ማለት ነው። الله أكبر ብለህ ክፈት ነው። ይህም ሐዲስ በቀጥታ إظهار النية ወይም الجهر بالنية ቢድዓ መሆኑን ይጠቁማል። እዚህ ጋር ያሉት ምንድን ነው? فكبر إذا قمت إلى الصلاة فكبر። ሼኹል ኢስላም ተይሚያ رحمه الله የመሳሰሉት የሆኑት አኢማዎች ማለት ነው ቢድዓ ስለመሆኑ በእነዚህ ማለት ነው ማስረጃዎች ላይም በመደገፍም እንዲሁም ደግሞ አስል መሰረት የሌለው ጉዳይ ባለመሆኑም ቢድዓ መሆኑን ፍርድ ሰጥቷል። መጅሙዕ ፈታዋ ላይና የመሳሰሉት የሆኑት ኪታብ ላይ ሼኻችን መሐመድ ኢብን ሂዛምም ደግሞ ቢድዓ ነው ብለው ፈትሁል አላም ላይ አስፍረውታል።
ሊደርደር ሰውት ማውጣት ነው የፈለገው፣ ሰውት ማውጣት ነው የፈለገው።
ሰውት ማውጣቱም ሆነ ሰውት ሳታወጣ በሚስጥር ማለት ነው ራስህም ማለቱም ሆነ ማለት ሁለቱም ቢድዓ ነው። ሁለቱንም ሼኹል ኢስላም ተይሚያ ወስዶታል። الجهر بالنية ከተባለ በግልጽ ማውጣት أصلي صلاة الظهر ምናምን إلى آخره ማለት ነው። ይህንን እየጮኸ የሚል ከሆነ ከጎን ያለውን አካል ማለት ይወሰውሳል። ግልጽ ይመስለኛል። ሌላ ችግር ይፈጠራል ቢድዓ ከመሆኑ ጋር። አይ በጎን ያለውን አካል አልረብሽም ቀስ ብዬ ለራሴ ራሴን በማሰማ መጠን ልክ እላለሁኝም ካለ ቢድዓ ነው እሱ። ለምን ከተባለ በዚህ ሁኔታ አልጸደቀማ። ይኸው እዚህ ጋር እንደተመለከትነው إذا قمت إلى الصلاة فكبر ነው የተባለው። الله أكبر በል። ንያ ቢኖር ኖሮ እዚህ ጋር ልብ በሉ፣ ቦታው የምን ቦታ ነው? የተዕሊም እና የማስተማር ቦታ ነው አይደለም እንዴ? ሶላቱን አበላሽቶ ሰውየው በትክክል ሳይሰግድ ቀርቶ እያስተማሩት فعلمني እያላቸው ነው አይደለም እንዴ? በትክክል ያ ጉዳይ ወይም ደግሞ الجهر بالنية የሚባለውና التلفظ بالنية ሁለቱ ልዩነት አላቸው። ተለፉዝ የሚባለው ድምፅህን ከፍ ላታደርግ ትችላለህ፣ መናገር ማለት ነው። ጀህር ከተባለ ግልጽ አውጥተህ ማለት ነው፣ ማለት ንያውን ግልጽ አውጥተህ መናገር ማለት ነው። ሁለቱም ቢኖር ኖሮ ወይም ከሁለት አንዱ ቢኖር ኖሮ መልእክተኛው صلى الله عليه وعلى آله وسلم فكبر ከማለታቸው በስተፊት ሊያስተምሩት የሚገባው ይህንን ጉዳይ ነበር። ስለዚህ ቢድዓ ስለመሆኑ ማስረጃ ለማስረጃነት የምትገለገለው ይህን ዘገባ ነው። አስሉ ራሱ ማለት ነው ወይም ደግሞ አለመኖሩ ቢድዓ የሚያሰኘው ከመሆኑ ጋር ደግሞ ይበልጥ ደግሞ ላለመኖሩ ጠቋሚ የሆነው ማስረጃ ማለት ነው። ይህ ማስረጃ ነው የምንመለከተው። إذا قمت إلى الصلاة فكبر ثم ከዚያም አሉት፣ ከዚያም በመቀጠል ተክቢረቱል ኢህራም ካልክ በኋላ اقرأ ቅራ አሉት። ما تيسر معك ما تيسر የገራ የሆነውን ነገር አሉት። ما ነገር تيسر የገራ የሆነውን ነገር معك አንተ ጋር የገራ የሆነውን ነገር من القرآن ከቁርአን አንተ ዘንድና አንተ ጋር የገራ የሆነውን ነገር አንብብ ቅራ አሉት። ይህ ብሎ ማለት እንግዲህ የሸመደድከው የሆነ ነገር ካለ የዛን ያንን ቅራ ማለታቸው ነው መልእክተኛው صلى الله عليه وعلى آله وسلم። ይህንን በመያዝ አቡ ሐኒፋ رحمه الله ማለት طيب قراءة الفاتحة ليست واجبة إنما هي سنة ይላል አቡ ሐኒፋ رحمه الله። مذهب أبي حنيفة رحمه الله قراءة الفاتحة في كل ركعة سواء كان في صلاة الجهرية وفي صلاة السرية سنة عنده። እሱ ዘንዳ የአቡ ሐኒፋ ዘንድ ሱና ነው። ቀጥታ الله أكبر ካልክ በኋላ ተክቢረቱል ኢህራምን አሊፍ ላም ሚም ብለህ ማለት ነው መቅራት ትችላለህ። አቡ ሐኒፋ ዘንድ ማለት ነው። ፋቲሃን መቅራት መስፈርት አይደለም፣ ግዴታም አይደለም። ግልጽ ይመስለኛል። ከምን አምጥቶ ከተባለ ይሄው እዚህ ጋር فاقرأ ما تيسر معك من القرآن ብለውታል መልእክተኛው صلى الله عليه وعلى وسلم አለ አቡ ሐኒፋ رحمه الله رحمة واسعة። በመቀጠልም ደግሞ فاقرؤوا ما تيسر من القرآن የሚለውን የቁርአን አንቀጽም ተደግፎበታል አቡ ሐኒፋ رحمه الله رحمة واسعة። فاقرؤوا ما تيسر من القرآن ከቁርአን የገራ የሆነውን ቅሩ ተብሏልና ስለዚህ ፋቲሃን መቅራት መስፈርት አይደለም። ጅምሁሩል ዑለማ ግን ትክክል አይደለም አቡ ሐኒፋ በማለት ትክክለኛው አቋም ፋቲሃን መቅራት ግዴታ ነው አሉ። ፋቲሃን መቅራት ግዴታ ነው አሉ። في صلاة الجهرية وفي الصلاة السرية፣ በስርያ ውስጥም ሆነ በጀህርያ ውስጥም ማለት ግዴታ ነው የሚለን አቋም ማለት ነው አንጸባረቁ። ለምን ከተባለ لأن النبي صلى الله عليه وعلى وسلم قال لا صلاة لمن لم يقرأ بفاتحة الكتاب وفي رواية بأم الكتاب ብለው መልእክተኛው صلى الله عليه وعلى وسلم ተናግረዋልና ፋቲሃን ላልቀራ ለሆነ አካል ሶላት የለውም። ስለዚህ ምን ሆነ? ሩክን ነው ማለት ነው። ሩክን ነው። ፋቲሃን መቅራት ሩክን ነው ከመሆኑ ጋር ሌላኛው ደግሞ ኺላፍ ሶላቱል ጀህርያ ላይና ሲርያ ላይ እዚህ ላይም ኺላፍ አለ። የአቡ ሐኒፋ መዝሀብ ሲርያም ሆነ ጀህርያም ምንድነው ነው ሱና ነው መቅራቱ ግዴታ አይደለም፣ ሩክንም አይደለም። ሶላቱ ሶሒህ ነው ያለ ፋቲሃ ማለት ነው የተሰገደ የሆነ ሶላት ሶሒህ ነው ያለበት አጋጣሚ ነው የተመለከትነው አሁን ላይ። ጅምሁሮቹ ደግሞ ፋቲሃ ከሌለ ማለት ምን የለም አሉ፣ ሶላት የለም አሉ። የተወሰውን ማስረጃ በመደገፍ ነው። በመቀጠል ደግሞ ማለት ነው ከፊሎቹ ምን አሉ? አይ ሶላቱ አልጀህሪያ ላይ ከሆነ ፋቲሃ መቅራት ማለት ነው በል እንደውም አይቻልም ነው ያሉት። ጀህሪያ ላይ ከሆነ ጀህሪያ ብሎ ማለት ምን ማለት ነው? እንግዲህ ሶላቱል መግሪብ በጀህር ነው ኢማሙ የሚቀራው አይደለም? በግልጽ የሚቀራበት ማለት ነው ኢማሙ። የዛኔ ኢማሙ በሚቀራ ጊዜ ከበስተኋላ ያለው ማእሙሙ ጸጥ ብሎ ማድመጥ ብቻ እንጂ እሱን የሚመለከተው ፋቲሃን እቀራለሁ ብሎ ቢነሳ አይቻልም ማለት ነው። ለምን ከተባለ ሌላ ማስረጃ አላቸው እነሱም ደግሞ ቂራአቱል ኢማሚ ቂራአቱሁ ኢማሙ ሸውካኒ ነይሉል አውጣር ላይ በሰፊ ዳሱታል። ይሄንን ማለት የኢማሙ ቂራአ ለማእሙሙ ቂራአው ነው። ፋቲሃም ሆነ ምንም ቂራአቱ ተብሏል አይደለም? ፋቲሃም ሆነ ምንም ማለት ነው ለሱ ቂራአው ነው፣ ማድመጥ ብቻ ነው የሚጠበቀው ከሱ ማለት ነው። ኢማሙ ካልቀራሳ ወይም ደግሞ በጃህር ድምፁን ከፍ አድርጎ ካልቀራ ይህንኛው አካል ምንም የሚሰማው ነገር ስለሌለ ከኢማሙ መቅራት አለበት እሱ። ጃህሪያ ላይ ማለት ነው የለም ማለት። ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ኢማሙ አልአልባኒ ሲፈቱ ሶላት ነብይ ላይ አውስተውታል ሰለላሁ ዐለይሂ ወዐላ ወሰለም። ሶሒህ እና ሳቢት የሆነ ዘገባ ነው። ይሄን ብቻ ነው ዛሬ የምንቀራው ስላረፈድኩት። ሶሒህ እና ሳቢት የሆነ ዘገባ ነው። ያም ደግሞ ማለት ነው አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? ፈኢዛ ኑሂና ኢንተሀይና ይላል። ፊ ሶላቲ አልጀህሪያ ብሎ ደግሞ ግልጽ አድርጎታል። በጃህር የሚቀራ የሆነ ሶላት ላይ በተከለከልን ጊዜ አን ቂራአህ ማለት ነው ከቂራአ በተከለከልን ጊዜ ተከለከልን ይላል አቡ ሁረይራ ረዲየላሁ ዐንሁ። ሌሎችም ብዙ በርካታ ማስረጃዎች አሉ በዚህ ጉዳይ ላይ። በመቀጠል ይበልጥ ግልጽ የሆነ ማስረጃን ማምጣት ይቻላል። ያም ደግሞ ምሳሌ ማለት ነው አንድ አካል ምግብ ከቀረበ ሶላት መስገድ ማለት ነው እንደሌለበት ኢዛ ሐደረ الطعام وحضرت الصلاة فابدأوا بالعشاء أو بالطعام ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። በምግብ ጀምሮ ለምን ከተባለ ፊክርህንና አስተሳሰብህን ይሰርቀዋልና ማለት ነው። ሶላት ውስጥ ነው። ጥሩ ፊክርህንና አስተሳሰብህን ማለት የሚሰርቅ የሆነ ነገር ከሶላት በስተፊት ማለት ነው ፈጽመው መግባት ማለት ነው እንዳለብህ ከተደነገገ ሶላት ውስጥ ሆነህ ደግሞ ኢማሙ እየቀራ አንተም አብረህ የምትቀራ ከሆነ የኢማሙ በጃህር መቅራት ሚስጥሩ ምንድነው? ምንድነው ፋይዳው? አንተ አድምጠህ ልታጤነው ማለት ነው ካልሆነ በስተቀር የኢማሙ በጃህር ማለት ነው መቅራቱ በግልጽ መቅራቱ ምንድነው ፋይዳው? አንተም እየቀራ ነው፣ እሱም እየቀራ ነው። የእሱን አንተም ማድመጥ አትችልም። ወማ ጀዐልና ሊረጁል ሚን ቀልበይን ፊ ጀውፊ ብሎ አላሁ ሱብሓነሁ ወተዓላ እንዳለው ሁለት ልቦና የለም፣ አንዱን ነው ማጤን የምትችለው። ስለዚህ አንተን መቅራት የምታጤን ከሆነ የእሱን በግልጽ መቅራት ማጤን አትችልም። የእሱ በግልጽ መቅራት ለምን ተደነገገ? በመቀጠል ደግሞ እሱ በግልጽ የሚቀራ ከሆነ አንተ የምትቀራ ከሆነ ያንተን ማለት ነው ቂራአና መቅራትህን ወይም ደግሞ ሀሳብህን ይሰርቀዋል አይሰርቀውም? ይሰርቀዋል። ይሄ ግልጽና ግልጽ ነው። በተለይ በተለይ ኢማሙ ድምጽ የተዋበ የሆነ ኢማም ከሆነ በራሴ ስላየሁት ነው። የተዋበ የሆነ ኢማም ከሆነ አንተ መቅራት አትችልም። ሲጀምር ፋቲሃን ጀምረህ ከሆነ ማለት ነው ኢህዲነ ሲራጠል ሙስተቂም ላይ ስትደርስ እሱ የሆነን ቂራአ እየቀራ ከሆነ ማለት ነው ይጠፋህና ያለህበት ቦታ ከእንደገና ትመለሳለህ። ስለዚህ አለ ሶሒህ በዚህ አርእስት ላይ ደግሞ ብዙ አኢማዎች ከሰለፎች ራሱ ይህንን ንግግር ማለት አሁን ልናገሩ የፈለኩትን ንግግር ተናግሯል። ሼኻችን መሐመድ ብን ሂዛምም ተርጂህ አድርገውታል። ፈትሁል አላም ላይ ማለት ነው አውስተውታል።
ኢማሙ አልባኒም እንደዚሁ ተርጂህ አድርገውታል፣ አስበልጠውታል ጉዳዩን ሲፈቱ ሶላት ነቢይ ሰለላሁ ዐለይሂ ወዐላ ወሰለም ላይ ሱረቱል ፋቲሃ የሚቀራው ማለት ነው لا صلاة لمن لم يقرأ بفاتحة الكتاب የሚለው የሚቀራው ወይም ሶላት የለውም የተባለው ሶላቱ ጀህሪያ ላይ ሳይሆን ሲርያ ላይ ነው። ኢማሙ በሲርና በሚስጥር የሚቀራበት ላይ ማለት ነው። የተረዳችሁ ይመስለኛል። ከዛ ውጭ ግን አሁን መሰለን ሶላቱል ኢሻ እንሰግዳለን። ስንሰግድ ኢማሙ ሁለቶቹ ረካዓዎች ላይ በግልጽ ይቀራል አይደል? ፋቲሃን አቀራም አንተ ይዛል። ለምን ፋቲሃን እየቀራ ነው ኢማሙ? ሌላም ማለት ነው ተጨማሪ ማለት ነው ሱራ እየቀራ ነው ያለው። ማድመጥ ብቻ ማጤን ማስተንተን ነው። ከዛ ውጭ ማለት ምንም መቀራው የለም። ሲርያ ላይ ግን በሚስጥር ስለሆነ የሚቀራው እሱ አንተ የራስህን ትቀራለህ፣ ፋቲሃን ትቀራለህ ይዛል። ስለዚህ لا صلاة لمن لم يقرأ بفاتحة الكتاب የሚለው ተግባራዊ የሚሆነው ሶላቱ ሲርያ ላይ እንጂ ጀህሪያ ላይ አይደለም ይላሉ ኢማሙ አልባኒ። ከሰለፎች ደግሞ ብዙ አኢማዎች ማለት ነው ኢብኑ ሂዛም ፈትሁል አላም ላይ ማለት ነው አስቀምጠውታል። ብዙ አኢማዎች ቀድመዋል። والله أعلم። طيب ثم اقرأ ما تيسر معك من القرآن ثم اركع ከዚያም ርኩዕ አድርግ አሉት። حتى تطمئن اطمئنانና መረጋጋት ማለት ወይም እስከምትረጋጋ ድረስ ምን አሉት አሉ ምን አድርግ አሉት? ሩኩዕ አድርግ አሉት። ስለዚህ ሩኩዕ ምን ሆነ? ዋጅብ ግዴታ ሆነ። ثم اركع ሩኩዕ አድርግ አሉት። حتى غائية ናት አይደለም እንዴ? تطمئن ሩኩዕ መቼ ነው የሚጠናቀቀው ማለት ነው? حتى تطمئن እስከምትረጋጋ ድረስ። ከተረጋጋህ በኋላ ሩኩዕ ማለት ተጠናቋል መነሳት ትችላለህ ማለት ነው። حتى ምን ስለሆነች غائية ናት። ስለዚህ የሩኩዕ መጠናቀቅ ማለት ነው ምን ዘንድ ሊሆን ነው? عند الاطمئنان إلى الاطمئنان ሊሆን ነው ማለት ነው። መረጋጋት ድረስ ማለት ነው። ካልተረጋጋህ ግን ማለት ነው ሩኩዕ ሙሉ አይሆንም ማለት ነው። የተሟላ የሆነ ሩኩዕ የለም ማለት ላጥ ላጥ አድርጎ የሚነሳ ሩኩዕና ቅያሙ የማያስታውቅ የሆነ አካል እኮ አለ። አይታችሁ ከሆነ እንደዛ መሆን የለበትም። ሩኩዕ ላይ اطمئنان የምናወራው ስለ ሩኩዕ አይደለም። ሩኩዕ ራሱማ ማለት ምንድን ነው ብለናል? ሩክን ነው። እሱ ከሌለ ሶላት የለም። በል اطمئنان ተብሎ የሚጠራው መረጋጋት፣ ሩኩዕ አድርገህ ረጋ ማለት ወዲያው ላጥ ላጥ ማለት ነው። ይሄ አይቻልም። اطمئنان ከሌለ ሶላቱ ባጢል ነው የሚሆነው፣ ይበላሻል። ግልጽ ይመስለኛል ኢንሻአላህ። طيب ثم اركع حتى تطمئن راكعا حتى تطمئن እስከምትረጋጋ ድረስ راكعا ማለት ሩኩዕ ያደረግኩ ነህ ሳለህ አሉ። ثم ከዚያም ارفع ከፍ በል ወይም ደግሞ ከፍ አድርግ፣ እንግዲህ ጭንቅላትህን ወይም ጀርባህን ከፍ አድርግ ማለት ነው። حتى تعتدل እስከምትስተካከል ድረስ قائما ቁመህ ሳለህ እስከምትስተካከል ድረስም ደግሞ ከዚያም ከፍ በል አሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ከሩኩዕም ከፍ ስትል ቆም ብለህ መቆምህን ማለት ነው በሚያሳይ በሆነ ሁኔታ ቆም ማለት አለብህ። እንደው ገና ብድግ እያልክ ቅያም ደረጃ ሳትደርስ ማለት ወዲያው ወደ ስጁድ የምትሄድ ከሆነ ይሄ ቅያም ላይ ማለት ምን አልተገኘም፣ اطمئنان አልተገኘም፣ መረጋጋት አልተገኘም ማለት ነው። ثم اسجد ከዚያም በኋላ ስጁድ አድርግ حتى تطمئن እስከምትረጋጋ ድረስ ساجدا ስጁድ ያደረግክ ሆነህ ሳለ ثم ارفع ከዚያም በኋላ ከፍ አድርግ እንግዲህ ጭንቅላትህን ከምድር ላይ ማለት ነው ከስጁድ حتى تطمئن እስከምትረጋጋ ድረስ جالسا የተቀመጥክ ሆነህ ሳለህ ማለት ነው። ከስጁድ ማለት ነው ከፍ ስትል መቀመጥ ነው የሚጠብቅህ አይደለም? ስለዚህ መቀመጥ ላይ እስከምትረጋጋ ድረስ አሉት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ከዚያም ምን አሉ? ثم افعل ከዚያም ፈጽም አሉት። ذلك ይህንን አሁን ያወሳሁልህን في صلاتك በሶላትህ ውስጥ كلها አጠቃላይ በሶላትህ ውስጥ ፈጽም ይህንን ጉዳይ ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ይህ ሲባል በማንኛውም ረክዓ ውስጥ ማለት አንድ ረክዓ ነው አሁን ለተምሳሌት ያክልና ለአብነት ያክል የነገሩት አይደለም እንዴ? በማንኛውም ረክዓ ውስጥ ማለት ነው ምን አድርግ ይህንን ፈጽም፣ ለሚቀጥለውም ሌላ ሶላት ከመጣ ማለት ነው ይህንን አይነት ማለት ነው ተግባር ፈጽም ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አስተማሩት።
ኡስታዝ ተክቢራ ላይ
አሁን
እሺ
ማለት ወደ ሶላት በምትጣድበት ጊዜ ማለት ነው። ቀጥታ ዝም ብለህ ተክቢራ ብቻ ነው እንትን የምትለው ማለት የሶላትን ሰዓት ወይ ኢሻም ከሆነ ዙሁርም ከሆነ ያን ነገር አንስተህ ሳትል ቀጥታ ተክቢራ ብቻ ነው የምታደርገው።
ባፍህ አታወራም እንጂ እኮ በልቦና መቋጠር ግድ ነው እኮ። ኢነመል አዕማሉ ቢንያት አይደለም እንዴ? ኢነመል አዕማሉ ቢንያት ተግባራቶች በሙሉ ማለት ነው የሚሆኑት በምንድን ነው? በንያ ነው። ንያ የሌለው የሆነ ማለት ነው ተግባር አምልኮ ማለት ነው ፈጽሞ አምልኮ አይባልም።
ገባኝ። በግልጽ በእንትን ሳታወጣ ማለት ነው።
ሳታወጣ በልቦና መሰለን ሶላቱል ኢሻ ነው የምሰግደው
ላ በአፍህም ልታወራ ትችላለህ፣ ልትል ትችላለህ እንጂ ድምፅህን ሳትል ማለት ነው።
አይቻልም። ይሄማ ቢድዓ ነው።
በድምፅ ማውጣት ቅድም ተነጋገር ተለፉዝና ጀህር ሁለቶቹም ቢድዓዎች ናቸው። በምላስ መናገር ይህ ብሎ ማለት الشيخ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ፈትዋ ሲሰጡ ምን አሉ? قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض ብለው ወይም ደግሞ ይህንን አንቀጽ ለማስረጃነት ተገልግለውበታል። አላህን ማለት ሃይማኖታችሁን ልታስተምሩ ትፈልጋላችሁን? ይህ ሲባል አንተ ማለት ነው የምሰግደውን የሆነውን ሶላት አላህ ያውቃል አያውቅም? ያውቃል። ምን ለመስገድ ለማን ለመስገድ እንዳሰብክ ያውቃል አያውቅም? ያውቃል። ሊላሂ ተዓላ ሊላሂ ተዓላ ስትል ውስጥ እኮ ሊላሂ ተዓላ ላይሆንም ይችላል። ሊላሂ ተዓላ የሚለው ንግግር ሊላሂ ተዓላ አለመሆኑን ማለት ነው አይቀይረውም። ግልጽ ይመስለኛል። ሊላሂ ተዓላ የማይፈጽም ይሆን አካል ሊላሂ ተዓላ ሊላሂ ተዓላ እያለ 10 ጊዜ ሊወተውት ይችላል ሶላት ላይ ቆሞ ማለት ነው። ይህ መወትወቱ ሊላሂ ተዓላ አያደርገውም ሲጀምር ቢድዓ ከመሆኑ ጋር ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ የምንሰግደውን ሶላት አዋቂ የሆነ አምላክ ነው። ምን እንደምንሰግድ ይህማ ከሆነ ሽንት ቤትም ስትሄድ ሽንት ቤት ልሄድ ነው ሽንት ቤት ልሄድ ነው እያልክ እያወራህ መሄድ አለብህ ማለት ነው። ነው እኮ ይህም ተግባር ያም ተግባር ነው። የእኛው መለኮታዊ ተግባር ሆነ እንጂ ይህም ተግባር ያም ተግባር ነው። ሽንት ቤት ስትሄድ ሽንት ቤት ልሄድ ነው እያልክ እንደማትሄደው ሁሉ አስበሃል። በቃ ብድግ ብለህ ማለት ነው ተነስተህ ሄድክ። ሶላትን ለመስገድ አስበሃል። ምንን ለመስገድ እንዳሰብክ ማለት ነው አስበሃል። አሁን መሰለን ሶላቱል ኢሻ ልንሰግድ ልንሄድ ነው አይደለም? መስጊድ ውስጥ ስንገባ ምንን ለመስገድ ብለን ነው የምንገባው? መግሪብን ለመስገድ ብለን ነው የምንገባው? ሶላቱል ኢሻ አዛን ተደረገ ኢሻ ብለን አስበን ነው የምንወጣው አይደል? ግን ንያውን ኢስቲህባር ለማድረግ ግን እዛው ቦታ ላይ የቆምክበት ቦታ ላይ ሶላቱል ኢሻ መሆኑን 4 ረክዓ መሆኑን ማለት ነው አስበህ አላሁ አክበር አለቀ። ግልጽ ይሆናል። ይሄም ኢስቲህባር ለማድረግ ነው እንጂ ከዚህ ስትሄድ ነይተህ ነው አንተ ሄድከው። ግልጽ ይመስለኛል። ይሄ
ኡስታዝ አሁን ሶላት አሁን ለምሳሌ በጀህል ባለማወቅ አሁን ይሄ ሰውዬ አሁን መልስ ተብሏል፣ ሶላቱን አልሰገድክም ተብሏል። አሁን ታዲያ አሁን ለምሳሌ አሁን ሶላትን የሚያጠፋ አሁን እጁን ቢያነሳ እየሰገደ ስጁድ ላይ ሆኖ ሶላቱ ተበላሽቷል ይባላል። አሁን እነዚህ ሰዎች አሁን ባለማወቃቸው ዑዝር ይሆናቸዋል። ባለማወቃቸው መሀይም ሆነው
በፊት የሰሩት የሆነ ተግባር ይሆናል። በፊት የሰሩት የሆነ ተግባር ከተነገረው በኋላ ሳይሆን ከመነገሩ በፊት ባለማወቅ ማለት ነው የሰራው የሆነው ማለት ነው ተግባር አለማወቅ ስላለበት ማለት ነው ተቀባይነት ይኖረዋል። ነገር ግን እያወቀ ከተነገረው በኋላ ከሆነ ግን ተቀባይነት አይኖረውም። አለማወቅ ዞሮ ዞሮ ሐታ አቂዳ ላይ ራሱ ተነጋግረናል። አቂዳ ላይ ማለት ነው ካላስጠየቀ እዚህ ላይ አያስጠይቅም። ወላሁ አዕለም። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.